ይገርመኛል ማለት ነው። ከቤቲ አንስቶ ቤቲን በጣም ስትንሰለች እንግዲህ ይችኛዋ ሶሲ የምትባለዋ እሳት እሳት ነዳጅ ማለት ነው መታለች ማለት ነው። እና በጣም ነው የሚገርመኝ ግን የቤቲ ራሱ እዚህ ከምትርመጠመጪ አረብ ሀገር ሄደሽ ብትሰሪና ብትለወጭ ይሻላል ብላታለች። እንግዲህ በጣም ነው የከፋት ጽናት አይታችሁ ከሆነ በእውነት። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቤተሰቦቼ? ሰላም ሰላም ብያለሁ። በመላ ዓለም የምትገኙ ኢትዮጵያንም ኤርትሪያንም ሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁኝ። ዛሬም በአዲስ ቪዲዮ ተከስቻለሁ። እሱም ቪዲዮአችን ምንድን ነው ማለት ነው እንግዲህ ጽናት ክፍል 18 ተለቋል። ከዛ ላይ እስቲ ቀንጨብ አድርገን ምንድን ነው ያስተዋላችሁት የታዘባችሁት ማለት ነው። እና እንግዲህ በቅንነት መታችሁ ስለምታበረታትኝ ቃላት የለኝም፣ ፈጣሪ ያክብርልኝ ማለትን እወዳለሁኝ። አሁንም ቪዲዮ በምለቅ ጊዜ እንግዲህ subscribe እያደረጋችሁ ማስታወቂያ እዩልኝ በቅንነት ውዶቼ። እዚህ ጋር ጽናትን በጣም ነው በቃ ዝቅ የሚያደርጓት። ይሄን ያህል እኮ የሰው ቤት ሰራተኛ መሆን እንትን እኮ አይደለም። በእውነት የኢትዮጵያ ድራማ በጣም ነው የሚገርመኝ ማለት ነው። እና አንዳንዴ የልባቸውን እየተናገሩ ድራማ መሆኑን እያወቅን እኛ በጣም ነው የምንናደደው ማለት ነው። ለምን አኗኗሯችንን እናውቃለን እዚህ ጋር ማለት ነው። አስተማሪም ከሆነ አስተማሪ ነው። እዚህ ጋር ግን ሰው ቤት የሚሰራ ሰው ክብር እንደሌለው በጣም በቃ መንቋሸሽ እንዳለበት ከእነሱ እኩል መልበስ እንደሌለባቸው ነው በጣም የሚያሳዩት ማለት ነው። እና እዚህ ጋር አብሶ እንደዚህ ወንድ ጎረምሳ ያለበት ቤት ስትገቡ በጣም አስቸጋሪ ነው፣ አስቸጋሪ ነው ማለት ነው። እና ባሎቻቸው ራሱ ጎረምሳ እንደዚህ ወጣት ከሆኑ ሚስቶች በጣም ነው የሚጠረጥሩት። አስቸጋሪ እንደሆነ ሁላችንም እናውቃለን። በፊት እንግዲህ ቤቲን ነበር በጣም ስልችት ያለችን። ቤቲ ያው የራሷን ገጸ ባህሪ ተላብሳ እየሰራች ነው። ድራማ ነው ጨዋታው፣ ግን ቃላቶቿ የምታወጣው ሬት ሬት ነው የሚለው። በእውነት ሬት ሬት ነው የሚለው ጽናት ላይ የምታረገው በኪራ በኩል ማለት ነው። ወይ ኪራን አግብታው አላገባች ወይ በገመድ አልያዘችው፣ ቀለበትም ገዛሁ አለች ከዚህ በፊት ወይ በግድ አስገድዳ አላረገችለትም። ደግሞ ፍቅር ከሁለት በኩል ሲሆን ነው እንጂ ከአንድ ጎን ብቻ ሲሆን በጣም አስቸጋሪ ነው። እንዴት ነው ጭቃ ውስጥ አዳልጣችሁ ስትወድቁና ስትገቡ እንደዛ ማለት ነው። እና አስቸጋሪ ነው። እዚህ ጋር ቤቲ በጣም ነው የምታበዛው። በቃ እልኋን ሁሉ የምታወጣው ጽናት ላይ ነው ማለት ነው። ሌሎቹ ላይ እንዲህ ስትናገር አይተናናቅም። አብሶ ሶሲ መታለች። አሁን እንግዲህ ሶሲ በ social media ፎቶዋንም ፖስታባት ጽፋ እንደውም አስተማሪ ይሆናል ለሌሎቻችሁ ብዬ ነው የፖሰትኩት ብላ ለኪራ ስትነግረው እሷም አይታለች እንደተፖሰተ አይደል እንዴ ታየች። ታዲያ ለምንድን ነው የፖሰትሽው? ባሌ እኮ ነው ብላ አትልም። ስለዚህ እነኚህ ሁለቱ ደግሞ ሶሲና ኪራ የቃቃ ሚስቴ የቃቃ ባሌ እያሉ የድሮ ታሪክ ነው የሚያወሩት። By the way ግን ይሁን ደስ ይላል። የድሮ ትውስታን እያስታወሱን ነው። እሱ አይከፋም። ግን እዛ ጋር ሄዳ የኢትዮጵያ ሰራተኞች እንደምታዩቸው አመዳም ናቸው እያለች ያለችው ቃላቷ በጣም ነው የሚገርመው ማለት ነው። እና እዚህ ጋር ጽናት መቀረጽ አልፈለገችም ቪዲዮ። ሶሲ አትቅረጭኝ እረፊ እንግዲህ ብላ ያው ማሜሳ አንስታባታለች፣ አይተናል ማለት ነው። ለእኔ ዱላ እጅሽን ልታነሺ እያለች ባለችበት ሰዓት ነበረ ኪራም የመጣው። ሶሲ ነግሬሽ የለም ወይ ለምንድን ነው እንደዚህ የምታረጊው ብሏታል። እሷም አይ ስለ ጽናት አልነገርከኝም ስለ ቤቲ ነው፣ ቤቲን ሁለተኛ እንዳትቀርጽ ብለካኛል ብለዋለች። እኔ አንድ የተተናገርኩኝ ለሁሉም ይሆናል፣ ትዕዛዝ ትዕዛዝ ነው ብሏታል። እንግዲህ ተቀብሎ የሚያው ቪዲዮን አጥፍቶላታል። ጽናትም አመስግናለች ቪዲዮ ስለጠፋላት ማለት ነው። ግን ያለ አንድ ሰው ፍቃድ ቪዲዮ እየተቀረጸ እንደዚህ ሲወጣ ያው ያስጠላል፣ ደስ አይልም ማለት ነው። እና እዚህ ጋር ያው እነሱ ድራማ ነው ተነጋግረውም ቢሰሩትም ቃላታቸው የሚናገሩት ይሄ ካፋቸው የሚወጣው በእውነት ታውቃላችሁ እሬት እሬት ነው የሚለው ማለት ነው። እሬት ይመራል። ለምንድን ነው ድራማ ስትሰሩ፣ እውነቴን ድራማ ስትሰሩ ግን የሆነ ቃላትን የማትመርጡት ማለት ነው። አብሶ ትንሽ የዝቅተኛ ቤተሰብ ሰራተኛ ሆናችሁ ያለው ቤት ተቀጥራችሁ ስትሰሩ የሚያንቋሽሿችሁ እንዴ ያችም ሰራተኛ እኮ 9 ወር ነው የተወለደችው by the way እና 9 ወር ተወልዳ ነው እዚህ ጋር እንትን ያለችው። ነገሩ በጣም ያናድዳል። እኔ ጽናት በጣም ነው የምታሳዝነኝ እዛ ቤት ውስጥ ማለት ነው። በቃ የሁሉም እልህ መወጫ ናት። ጽናት ደግሞ በጣም ታጋሽ ናት። እንደምታዩት አልቅሳለች። እኔ እነሱ ቤት ተቀጥሬ ስለሰራው ነው ወይ የአንድ የአባቴን ነፍስ ላድን ብዬ ነው እንጂ ህይወት ብላለች። አዎድ የሆነ ኃላፊነት ሲኖርባችሁ ህይወት ከባድ ናት ማለት ነው። እንግዲህ እቺ ልጅ ሞያ አላት፣ መልክ አላት፣ ቁመና አላት። ፈጣሪ ውብ አርጎ ሰርቷታል። ሁላችንም እዚህ ምድር ላይ ውብ አርጎ ሰርቶናል እና በጣም በቃ ሰራተኛ እኔ እንጃ አንዳንዴ እስኪ እናንተ እንደው ምን ታዝባችኋል ማለት ነው። እና ኪራ ደግሞ እዚህ ጋር መወሰን አቅቶታል። ቤቲን ሲያይ ቤቲንም አፈቅርሻለሁ እኮ ወድሻለሁ እኮ እንዴት በአንቺን ላይ እጨክናለሁ ታውቂያለሽ፣ የከሊት ጸባይ እንደዚህ ነው። እዛ ጋም ሶሲ ጋ ሲሄድ ቤቲ አመሏ ነው ተያት፣ እንደዚህ አታርጊ፣ እኔና ቤቲ እኮ ብዙ ያለፈ ታሪክ አለን የማያግባባን እያለ ሲነግራት ነበረ ማለት ነው። ሶሲ ምንድን ነው አንድና አንድ ኪራን ማናደድና በቃ ጨጓራው መላጥ ነው ፍላጎቷ ማለት ነው። እንግዲህ ኪራ በጣም ተበሳጭቷል። በጣም አስጠልቶኛል፣ ከዚህ ቤት ወጥተህ ሂድ ሂድ እያለኝ ነው ብሏል ማለት ነው ለናሆም። እንዴ መቼ ነው ላስመዝግብክ እያለ እሱም ሲያሾፍበት ነበረ ናሆም ማለት ነው። እንዴ ታሾፋለክ እንዴ ሲለው እኔ ታዲያ ተቀልደኞችና ከሚያሾፉ ሰዎች ጋር እንደሙል አታውቅም እንዴ ብሎ መልሶለታል ማለት ነው። እና አስጠልቶኛል፣ ምን እያረኩ እንደሆነ አላቅም ብሏል። አይታችኋል እንግዲህ እሱም ግራ ገብቶታል። እንግዲህ እኮ ምንም ማድረግ አይቻልም። እዚህ ጋር አሁን ሶስት አይነት ወጥ ቀርቦላችሁ ሶስት አይነት ምግብ ምረጡ ብትባሉ ሽሮና ስጋ ቢመጣ ያው እርግጠኛ ነኝ ሽሮዋን ትተን ስጋዋን ነው የምንመርጠው፣ ሁሌም ስለማናገኛት ማለት ነው። ሽሮዬ ደግሞ ሁሌ እንግዲህ ከደም ስራችን ጋር የተዋህደች ዘበን የማይሽራት ናት። እሱ አሁን እዚህ ጋር አዳዲስ አዳዲሶች ሲመጡ ሴቶቹን ብቻ ማጫረስ እንጂ እሱ ወይ አንድ መላ። ጽናት ምን ብለዋለች? ክፍል 17 ላይ ታችሁ ከሆነ ኪራ ለምንድን ነው ሴቶቹን አንድ የማትላቸው ብላ ስትለው ምን አለ? ካለፈው ክፍል ራሱ ምን ላርጋቸው ብሎ ነው ያለው። አስቡት እንዴ! እንደ ወንድነት እኮ ኪራ አንድ ነገር ማድረግ አለብክ። እንዴት እንንገርክ? እንዴት እንንገርክ? እንዴ መረዳት አለብክ። በቃ ያችንም ያችንም እንደ ምንድን ነው እንደ ስኳር ታልቀመስኩሽ ካላየሁሽ ከዛች ጋር ማለት እውነት። ስለዚህ ወይ ጽናትን ወይ ቤቲን ወይ ሶሲም ማለት ነው። ቤቲ እንኳን እኔ እንጃ ለሁለቱ የምትለቅ አይመስለኝም። እኔ ደስ የሚለኝ ጽናትና ኪራ ቢጣመሩ በጣም ነው ደስ የሚለኝ ማለት ነው። ለምን እነሱ በቃ ውስጣቸውን በውስጣቸውን ፍቅር አውጥተው መግለጽ አይችሉም። ያው አንዳንድ ሰው የታወቀ ነው። ኪራ አሁን ምንድን ነው እንዲሁ እንትን ይላል እንጂ ከአይኑ በአይኑ ነው እንጂ የሚያስታውቀው በአፉ አውጥቶ አፈቅርሻለሁ፣ ወድሻለሁ የሚለው ቃላት እንግዲህ ጽናት ጋር አልደረሰም በእርግጥ ማለት ነው። እሷም እንደዚሁ ጽናትም በውስጥ መብሰልሰል እንጂ አውጥታ እንደምታፈቅረው ሁለቱ አልተነጋገሩም። ይሄ የታወቀ ነው ማለት ነው። ድራማቸው ላይ እስከዛሬ አይተናል ስንከታተል ቢሆንም በጣም እዛ ጋር ፍቅሯን እየገለጸች እኔ እኮ እወድካለሁ፣ እኔ እኮ አፈቅርካለሁ፣ ከሰውነት ተራ ወጥቻለሁ እያለች የምትፍጨረጨረው ቤቲ ናት። በቃ ቤቲ ናት ማለት ነው። ለቤቲ ደግሞ እንግዲህ አንድ መላ መፈለግ አለብክ። ወይ መተው ነው ወይ መቀጠል ነው። ታዲያ ለምንድን ነው ደውዬ ልንገራት? አሁንስ ተነጋግረን እውነቱን ማወቅ አለባት፣ እኔም አለብኝ። ወይ አብሮ መኖር ነው አሊያም መለያየት ነው ብሎ እንግዲህ ስልክ ራሱ አውጥቶ ነበረ። ግን እንዴት ብለህ ዛሬ የተገናኛችሁ ፍቅረኛሞች እኮ አስመሰላችሁት ብሎ ባለው ሰዓት እንግዲህ ናሆም ምን ብሏል? እንዲህ ለምን እንዳወጣው ለምን እንደምደውል እኮ ራሱ አላቅም ይላል ማለት ነው። እና በቃ እውነቱን መጋፈጥ ያቃተው ቢኖር እዛ ቦታ ላይ ኪራ ነው ማለት ነው። ለምን አሁን እውነታውን እሱ ተጋፍጦ አንድ ነገር እንትን ቢል እዛ ቤት ሁሉም ተከባብሮ ነው የሚኖረው። ሶሲ ለምን ጽናት ተናገረችኝ አንተ ፊት ትላለች። ቤቲም ለምን ጽናት መልስ ትመልስልኛለች እኔ እኮ የአንተ ሚስት ነኝ፣ እሷ ደግሞ ተራ ሰራተኛ ነች ትላለች። አስቡት እንግዲህ ተራ ሰራተኛ ማለት ምንድን ነው? ተራ ተራ አይባልም ማለት ነው። ቤቲ ጋር ትልቅ ንቀት አለ። እኔ እንዳየሁት ቤቲና ሶሲ በጣም ንቀት አለባቸው ማለት ነው። ናሆምን እዩት። በጣም ለሴት ልጅ ክብር ያለው ገጸ ባህሪው ለሱ የተሰጠው እንግዲህ ጽናት በዛኛው ድራማ በምትሰራበት ሂዊ ሆና የሳታውቅ የባሏን ሹማ ያስገባችበት እዛ ቦታ ራሱ በቃ የጽናት ምንድን ነው ይሄ ገጸ ባህሪው የምትሰራው በጣም በቃ በመጨቆን በመበደል ያለ ነው። ናሆም ጋር ደግሞ ስትመጡ ለሴት ልጅ እንክብካቤን የሚሰጥ፣ ለሴት ልጅ ክብር ያለው፣ ለሴት ልጅ በቃ አንዳንድ ነገሮችን ትሪት የሚያደርግ፣ በጣም አያያዝ የሚችል፣ ምንም ተናዳ እንኳን ብትሆን አይዞሽ እንዴን እያለው በቃ ብሎ ልባችሁን የሚያረጋጋችሁ እንጂ ምን ትነፋረቅ ያለሽ እያለ አይልም ማለት ነው። እና እኔ ናሆምን በጣም ነው የማደንቀው ማለት ነው። እና ትህትና አለው። ሴት ልጅ እንዴት መያዝ እንዳለበት ያውቃል። በቃ ጎበዝ ነው። ኪራ እንግዲህ በጣም ነው ያው ያመነጫጭቃል። አሁን አሁን እንደውም ቤቲንም እጅሽ እንዳታነሺ ማለት ጀምሯል ማለት ነው። እና ሶሲንም እንግዲህ ውሃ ለምን ደፋሽባት? ለምንድን ነው የምትደፊባት? ሰራተኛ ስለሆነች ነው ወይ? ውሃ መድፋት የለብሽም ብሏታል። እሷም እንግዲህ ለምን አንተ ፊት ተናገረችኝ? ክብሬ ለምን ወረደ? የሰውን ክብር ስትናገሩ የእናንተ እንደሚወርድ አታውቁም እንዴ? አታውቁም እንዴ? ሶሲና ቤቲ ማለት ነው። አታውቁትም እንዴ? የእሷንም እኮ ክብር ብትጠብቁ እሷም የእናንተን ክብር ትጠብቃለች። ጽናት እንደምታዩት ቀና ብላ ሰውን ደፍራ የማትናገር አንድና አንድ ስራና ስራዋን የምታይ ብቻ ናት ማለት ነው። እና ያለ ቦታሽ ነው ቁጭ ያልሽው እያላችሁ አታበሳጯት ማለት ነው። ያለ ቦታዋ እየሄዳችሁ ነገር የምትኮተኩቷት እናንተ ናችሁ እንጂ እሷ እኮ ቦታዋ ላይ ቁጭ ብላ በክብር የምትወደውን ስራ እየሰራች ነው ጽናት ማለት ነው። ጽናትን ደግሞ ለመስተካከል ጽናትን ለማከል እኮ ነው ስትወዳደሩ ቤቲና ሶሲ በጣም ነው የምትገርሙኝ። በምንም እኮ ትቦቅሳችኋለች፣ በአስተሳሰብ፣ በአነጋገር፣ በሙያዋ። እንግዲህ ሶሲ አብሶ በሶሲ ሆድ በጣም ጽናት ያው እንትን ብላለች፣ ተበሳጭታለች ማለት like እና subscribe አድርጉ። ቀጣዩ ምን እንደሚመስል አብረን እናያለን።